ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ያው ዛሬ ብቅ ብያለሁ ማለት ነው። ዛሬ ደግሞ ብቅ ብያለሁ ማለት ነው። ትንሽ ዛሬ በጣም ከፍቶኛልም ተሰምቶኛልም ማለት ነው። ዛሬ የመጣሁበት ነገር አንድ ነገር ነው ማለት ነው። ዛሬ የመጣሁበት ነገር ምን መሰላችሁ? ጓደኛ የነበረች ማለት የጓደኛዬም ናት ለእኔ፣ እንደገና ደግሞ በጣም ማቃት ናት። የጓደኛዬ በጣም ቅርብ ጓደኛ ነበረች የሆነች ልጅ ማለት ነው። እና አንደኛ በሰው ሀገር ነበር የምትኖረው። ያው በሰው ሀገር ስንኖር ታውቃላችሁ ቤተሰቦቻችን እዛ ወይም የአባት ወንድም የእናት ወንድም እናት አባት ከሌለን የሆነ ነገር እንዲያደርጉልን እኛ እንሰጣቸዋለን ማለት ነው። ለእነሱ ስንሰጣቸው ይሄን ግዙልን፣ ቤት አሰሩልን ምናምን ብለን ነበር የምንሰጠው ማለት ነው። እና በጣም ያሳዝናል ወላሂ ይሄ ማለት ነው። በጣም ልትሰሙት የሚገባ ነው። ለወደፊትም ከአሁን በፊትም ላላችሁ በተለይ በአሁኑ ሰዓት አየር ዝግ በሆነበት ሰዓት በጣም ብዙ እህቶች እየተቸገራችሁ ነው ማለት ነው። ምን ልላችሁ ፈልጌ መሰላችሁ፣ ጓደኛዬ የጓደኛዬ ያው ጓደኛዬ ናት፣ በስራ ነው የተዋወቅ ነው። እና አባት የላትም፣ አባቷ ሟች ነው። የአባቷን ወንድም ቤት ግዛልኝ ብላ ሰታው ነበር ማለት ነው። ቤት ግዛልኝ ብላ ሰታው ስታበቃ ያቺ ልጅ አላህ ይረህመው ይሞታል ማለት ነው። አጎቷ ይሞታል ማለት ነው። አጎቷ ሲሞት እሷ ያው ስሙ ምናምን በሱ ነው። አላህ ይረህመው አጎቷ ቢኖር ይሄን አያረግም። እና ይቺ ልጅ ቤቴን ጨረስኩ ምናምን ብላ ጠቅልላ ስትገባ ኳተር ያኔ ኳተር ነበር የምትኖረው። እኔ ጓደኛዬ እኔ ጋር ያለችው ናት ማለት ነው። እና የእሷ እንትን ናት እና በጣም ታሳዝናለች ማለት ነው። ስትኖር እዛ ጋር ሄዳ ያው አላህ ይርሐመው አጎቷ እንደሞተ ቤቷን ስትጠይቅ የአጎቷ ልጆች ያው ታውቃላችሁ ጊዜው የሚያስጠላ ጊዜ ነው፣ እኛ እናቅም ብለው ካዷት ማለት ነው ባጭሩ። እና ያችን ልጅ ምን ልላችሁ ፈልጌ ነው፣ እኛ ኢትዮጵያ ስንልክ ብር ስንልክ ለዘመዶቻችን እዚህ ደረጃ ስላደረስን ችግር የለውም። ግን ለሌላ ሰው እናት አባት ካለን ለእናት አባታችን፣ እናት አባት ከሌለን ደግሞ እህት ወንድሞቻችን ቢበሉት ይሻላል ማለት ነው፣ ሌላ ከሚበላው። እና ይቺ ልጅ አሁን ታማለች ማለት ነው። እና ራሳችሁን ጠብቁ ልላችሁ ነው እህቶቼ፣ ዛሬ ብቅ ያልኩት ማለት ነው። ራሳችንን ብንጠብቅ ማለት ነው። እና ይህን ይመስላል ማለት ነው።
አይንህያት አንተው ያ ረሕማን የቢላልን ሀገር የነነጃሺን በዝነት አይንህያት አንተው ያ ረሕማን እዝነት አፈር ገባ የወንድምም አንጀት ለወንድም አልበጃለ።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን።
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን ያዘነ ይደሰት።
ጠብቃት ሐበሻን የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። የቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን። ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ።
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኑሮ ልኳ ናረ ከሰው ልጅ በላይ፣ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና፣ አኺራ ተረስቶ ከዲን ሲኮን ኦና።
ያ ረቢ ያ ረሕማን ጠብቃት ሐበሻን የቢላል
እና ራሳችንን እንጠብቅ ለማለት ነው ዛሬ ብቅ ያልኩት። ራሳችሁን ጠብቁ። ብር ቢሄድ ብር ይመጣል ማለት ነው። ብር ቢሄድ ብር ይመጣል። የሰው ነፍስ ግን እኛ ከሞት አይገኝም ማለት ነው። እና ውዶቼ ይሄ ልላችሁ ነው። ሀሳቤ ከተመቻችሁ like፣ subscribe፣ share አድርጉት። አንዳንድ ሀሳቤ ሊመቻችሁ የሚችሉ ስላሉ እና comment ላይ ያሳውቁኝ። ያው መቼም የሰው ልጅ የሚያጠፋ የለምና እኔ ግን የመሰለኝን ለምን ለአንዳንድ እህቶች አልነግራችሁም ብዬ ነው ብቅ ያልኩት ማለት ነው። እና በጣም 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 ያሳዝናል ማለት ነው። ግን እች ልጅ አሁን በሽታ ላይ ከመውደቅ አላስ አንዴ ከሆነ ሆነ ማለት ነው ብላ ብትተወው ኑሮ እሷ ጥሩ እሷ ደህና ከሆነች ብር ይገኛል ማለት ነው። እና እህቶቼ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ከምንም በላይ ራሳችሁን ብትጠብቁ ደስ ይላል ማለት ነው። ለምን መሰላችሁ? እኛ ጤና ስንሆን ብር ሰርተን እናገኛለን። ጤና ከሆን ያው ልጅም ከሆነች ልጅ እግርም ከሆነ ሰርታ ታገኛለች፣ ትልቅም ከሆነ ሰርታ ታገኛለች። ጤና ካለ ተሰርቶ የማይገኝ ነገር የለም ማለት ነው። እናቶቼ ዛሬ ሌላችሁ የፈለኩት ራሳችሁን ጠብቁ፣ ባካችሁ ባካችሁ ራሳችሁን ጠብቅ፣ ራሳችንን ጠብቅ። የሰው ሀገር ያው የሰው ነው ማለት ነው። ቢደክመንም ቢያመንም ምንም ማድረግ አንችልም፣ ግን ራሳችንን በተቻለን እንጠብቅ ማለት ነው። በተቻለን ነገር ራሳችንን ብጠብቅ ደስ ይለኛል ማለት ነው። እና ይሄን ልላችሁ ነው የመጣሁት። በተረፈ ደግሞ በ comment በ share በማድረግ ተባበሩኝ። የደወል ምልክቷን በመጫን like በማድረግ ተባበሩኝ፣ አሳድጉኝ። ሰው የሚያቀርብላችሁን ሀሳብ አንዱ ለአንዱ የሚያቀርበው ለአንዱ ይጠቅማል ብዬ ስላሰብኩ ነው ዛሬ የመጣሁት። Like share አድርጉልኝ፣ subscribe አድርጉልኝ። እና ውድ እህቶቼ በሰው ሀገር ላይ ያላችሁ ብራችሁን ከእናት አባታችሁ ውጭ አትስጡ። ለእናት አባታችሁ ሌላ ባዳ ከሚበላው እህት ወንድም ይብላው ማለት ነው። እና ይሄን ልላችሁ ነው የመጣሁት ውዶቼ። ስልክ እየተደወለብኝ ነው ማለት ነው። መዳሚቱ እየቀጠቀጠኝ ነው። እንደዛ 10 ጊዜ የሚለው ያው እየደወለች ነው ማለት ነው። ዝም ብያት ነው ክላሴ ይሄን ልንገራችሁ ብዬ ለእህቶቼ ላስረዳችሁ ብዬ ነው የመጣሁት ማለት ነው። እንደምታዩኝ ክላሴ ነኝ፣ እርግጠኛ ነኝ የሸቃሊት ክላሴ ያስታውቃል ማለት ነው። እና ውዶቼ ለዛሬ ይሄን ይመስላል።
ራሳችሁን ጠብቁ። ብራችሁን በተቻላችሁ ለቤተሰቦቻችሁ ውጭ አትስጡ። ሰው ሀገር ላይ ሆናችሁ ቤት ያኔ የቤተሰብም ከሌላችሁ እራሳችሁ ስትሄዱ ስሩት፣ ብራችሁን ይዛችሁ ማለት ነው። ዛሬ ይሄንን ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Like እንዳትረሱ፣ share ም እንዳትረሱ፣ like share እንዳትረሱ።